ዘመን ተገለባብጧል። ግልብጥብጥ ብሎ ማለት ነው። ሴቱ ወንድ ሆኗል፣ ወንዱ ደግሞ ሴት ሆኗል። ድሮ በወላጆቻችን በታላላቆቻችን ጊዜ ለወጪ ስጠኝ፣ ፀጉሬን ልሰራበት ነው፣ ይሄን ልገዛበት ነው፣ ይሄን ላድርግ ነው፣ ለገበያ ስጠኝ ይባል ነበር ባል ማለት ነው። አሁን ግን እንደዛ ቀርተዋል። ለወጪ ስጭኝ፣ ፀጉሬን ልቆረጥበት ነው። ወዮ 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 ወዮ! ግን ለዚህ ሁሉ ክስተት ተጠያቂ እንደሆነ እናምናለን፣ ሴቶች ማለት ነው። ለምንድነው ተጠያቂ የሆነው? አንደኛ ደረጃ ስደት መውጣት አልነበረብንም። በተለይም ባለትዳር ሆነን በቃ ኃላፊነት እንዲሰማው ማድረግ ነበረብን። ሁለተኛ ደረጃ ደግሞ ወጥተን ነበረ ኮፍጠን ማለት አለ አይደለ? አንዴ ትጀርቢዋለሽ፣ ሁለተኛ ትሞክሪዋለሽ፣ ሶስተኛ ታየዋለሽ። የምትፈልጊውን ፍላጎትሽን ካላሟላ ወይም በምትፈልጊው ሰው በምታምኚው ሰው check አስደርገሽ ያንን ነገር ካላደረገ በቃ እንዴ ምንድን ነው? ሁሉም ነገር ለከት አለው። ብርሽን በእጅሽ ጨብጥ አድርገሽ ሄደሽ ህይወትሽን መኖር ነው። የአሁን ሰዓት ፍቅርም ሆነ ወንድ ማለት ነው ከብር ጋር አላትሙኝ ብለዋል። በቃ ሲጀምር ፍቅር ለመጠቀሚያ ያህል ነው እንጂ የሚጠቀመው ፍቅር ራሱ አእምሮ ልቡ ውስጥ የለም። በቃ ግን ለመጠቀሚያ ለብር መያዣ ፍቅርን ይጠቀማል ማለት ነው። እስኪ ግን ሰላም ብያችኋል። በጣም ተናድጃለሁ። ሰላም ብያችኋለሁ አይደለ? ለማንኛውም ግን ሁላችንም ሰላም ብያለሁ። እስኪ ለምሊን እንከታተል፣ መልእክት አላት።
ማሮቼ እኔ በሃይማኖት እየመጣው አይደለም፣ ይቅርታ አድርጉልኝ። ግን ከገጠመኝ ውስጥ አንድ ነገር ኒካ ብላችሁ በመድኃኔዓለም ይዣችኋለሁ፣ ብር አትላኩ እሺ። ኒካ ካሰረላችሁ እስክትመጡ ባይሆን ቤት ተከራይቶ አሟልቶ ሚስቴ ብሎ እስክትመጡ ያሟላ በራሱ ያው ሊችልሽ አይደለም የሚያገባሽ፣ መቼም ልትችይው አይደለም። እኛ ወንድ የምናገባው ሊችለን እንጂ ልንችለው ነው። ሰርቶ ሊያበላን ልጆቻችን ሊያሳድግ የምንወልደው እኛ አረብ ሀገር ደክሞን የመጣ ነው ኡፈይ ልንል ነው እንጂ እኛ እንደገና መተን እዚህ ድንጋይ ልንቀጠቀጥ አፈር ልንሸከም ነው አይደለም። ገባችሁ አይደለም ማሮቼ? ሰው ምረጡ፣ እንዳትሸወዱ። ብራችሁን በመድኃኔዓለም ለወንድ ልጅ አትላኩ። በማርያም ይዣችኋለሁ በፈጣሪ በኋላ እመቤቴን ብትቃጠሉ ብትፈርጡ ቤተሰብ ራሱ በእናንተ ንዴት ያልሆነ በሽታ ውስጥ ነው የሚወድቀው። ቤተሰብ ባልሆነ ንዴት ባዳ ከሚበለው እናትሽ አባትሽ እንክት አድርገው ይብሉት፣ ብሩ ሀላል ነው ይብሉት። ለቤተሰብ ላኩ። ለማታውቁት ወንድ ግን ኒካ ብሎ ላረገላችሁ ወንድ ስለ ፈጣሪ እጃቻለሁ። በዚች ላይ ተማሩ። 120,000 ብሯ አንድ ብር የላትም። እሷ ግን ብር አለኝ ቤት ሰርቷል፣ አሁን ላገባው ነው ብላ ነበር የመጣችው። ስትመጣ ያልያዘችው እቃ የለም። የደወለችልኝ አረቢያ መጅሊሱ ፎቶ ቪዲዮ በለቀኩት ስትመጣ ለቤቴ ብላ አረቢያ መጅሊሱላ ጭናን የመጣችው፣ ቴሌቪዥን ጭናን የመጣችው። ስትመጣ ግን ምንም ነገር የለም። Even ተከራየው ቤት እንኳን የለም። ቢኖረው ከጓደኞቹ ጋር ነው የሚሸጠው፣ ጫት ነው። ይሄ ነው የተፈጠረው። ልጅቷ እና ያመጣችው አረቢያ መጅሊስ ምንም ስለሌለኝ እጄ ላይ ግዥኝ አለችኝ። እመቤቴን የዚህን ያህል ነው። እኔ በቃ እምላትን ነው ላይ ጠፋኝ። ጸጥ ብዬ ሰማኋት። ከዛ እሺ እማዬ ተረጋጊ፣ ያመጣችውን መጅልስ ለቤቴ ብላ ግዥኝ፣ ምንም የለኝም እጄ ላይ ነው ያለችው። ቲቪ አለ ያመጣችው 32 ኢንች ቲቪ አለ፣ እሱንም ግዢ፣ ምንም የለም። በዚህ በገዛሽኝ ብር አረብ ሀገር ካገኘው በየትኛውም ደላላ አረብ ሀገር ተመልሼ እሄዳለሁ። ካጣውም ደግሞ እዚህ ሆኖ ውስጥ ውሽቅ ብዬ ተቀጥሬ ኢትዮጵያ ውስጥ እሰራለሁ አለችኝ። የዚህን ያህል ነው እና ማሮቼ ተጠንቀቁ፣ አትላኩ። ኒካም ካረገልሽ ራሱን አሟልቶ ቤቱን አሟልቶ ይጠብቅሽ፣ ይከራይ አይስራ።
የዚህ ችግር ሰለባ ዛሬ ለምለም የምታውቃት ልጅ ብቻ አይደለችም። እኔ ጓደኞቼም እንዲሁም ቤተሰብም ሊኖር ይችላል፣ ጎረቤት እንደዚህ በእንደዚህ አይነት ሰለባ የተጠቁ ናቸው። እና ለምንድን ነው ግን እንዲህ የምንሆነው? ከኔም ጭምር የእውነት ዛሬ በፍቅር ዓለም ውስጥ ሆነን ክንፍ ብለን ይሆናል። ነገ ግን እኮ ይሄ አቅማችን የለም። ነገ ይሄ ጤንነታችን የለም። ነገ ሁልጊዜም እዚህ ቤት አረብ ሀገር የምንሰራ ነገር የለም። የሆነ ቀን እንታመማለን። ሳንታመምም ቢሆን ሀገራችንን እንገባለን። ለምንድን ነው ግን ባሎቻችን፣ እጮኞቻችን ኃላፊነት እንዲሰማቸው እማናደርጋቸው? የእውነት እስኪ ይቸግረው ይቸግረው፣ አትላኪለት። ማድረግ የሚፈልገውን ነገር ቸግሮት ብር አጥሮት እስኪ ይቅርበት። እስኪ የሆነ ነገር በቃ የሆነ ነገር አስቦ ሳያሳካ ቀርቶ ባንቺ ተናዶ ሄዶ ድንጋይ ፈለጣ ይግባ፣ የቀን ስራ ይስራ። እስኪ ዝም በይው እንደዚህ እያደረግሽ ማለት ነው። ያኔ ሲቸግረው የእውነት እልሻለሁኝ ያንቺን እጅ አይጠብቅም። ያንቺን እጅ ፈጽሞ አይጠብቅም። ማጣት ይሰማዋል፣ ኃላፊነት ይሰማዋል። ነገ ሚስት አለችብኝ፣ ልጆች አለብኝ ብሎ ጠንክሮ ይሰራል። ግን ዛሬ እሱ እንዳይከፋ ብለሽ፣ እሱ የወጪ እንዳያጣ ብለሽ ስትንከባከቢው የማይሆን ዓለም ውስጥ እየገባልሽ ነው። በኋላ ግን እኔ ፈራሁኝ፣ የምር ድጋሚ ተሰደጂ እንዳይል ፈራሁኝ፣ ፈራሁልሽ እንደዚህ ለምታደርጊ ሴት ማለት ነው። እና ወንድ ሁሉ ራሱን ይቻል በቃ እንዴ ልጅ ይመጣበታል፣ ሚስት፣ ቤተሰብ፣ ራሱን ቤተሰብ ያፈራል። አሁን ግን ሴት ተገልብጣ ወንድ ሆናለች። መፍትሄ የምትፈልገው ሴት ናት። ብር የምትልከው ሴት ናት። የምትሰራው ሴት ናት። እሱስ በቃ ስደትም አለም ቢሆን ቤት ውስጥ ቤት ጠብቆ ነው ያለው ማለት ነው። እና የእኛ ስህተት ነው። እስኪ እህቶቼ የምር ተመከሩ፣ የምር ተመከሩ፣ እንመከር ሁላችንም። እንዴ በቃ እሺ ሰርተሽ ነበረ ያንቺን ብር ጭራሹንም ያሰብሽውን ባያሳካ እንኳን ያንቺን ብር እየበላ እየደላው ይኖራል። ለምን እንዴ? በቃ ብርሽን ያዢ፣ ብርሽን ያዢና ማለት ነው ሀገር ገብተሽ የምትፈልጊው ማድረግ ትችያለሽ። ወይም ሌላ የምታምኚው ሰው ማለት እንዳለችውም እናት አባት ይብሉት ከሌላ ሰው በኩል ማስተካከል ትችያለሽ ከቤተሰብሽ። በጣም ደግሞ የሚያስጠላው እህቶቼ ማለት ነው እንደዚህ ለፍተው ነደው ሄደው የውሸት ሁላ ሆኖ ይጠብቃቸዋል። ሌላ ሰው አግብቶ ወይም ደግሞ ከነሱ ጋር መጣጣም አቅቶት ከሌላ ሰው ጋር life ጀምሮ ብቻ የሆነ ነገር የሆነ ለተስተካከለ ህይወት እኮ ብትለፉ ምንም ችግር የለውም። ግን አስቡት እናንተ በለፋችሁበት ሌላ ሴት ገብታ ፍልሰስ ስትልበት እንደዚህም አይነት ታሪክ አለ እና እባካችሁ ተመከሩ ነው የምለው። እጅግ በጣም ይቅርታ ስሜታዊ ስለሆንኩ እኔ ማቀውን ሰው ታሪክ ስለተናገረችልኝ ነው ለእናንተም ላካፍላችሁ የወደድኩት። እንደዚህ በቃ ባሌ ትዳሬ ብለው ያገባሉ። ከዛ በኋላ ጉድ ነው የሚሆኑት፣ ጉድ ማለት ነው። መቀጠል ራሱ ባይችሉ የኒካዬን አምጪ እያለ እየከፈለው 10,000 ብር ነው ወይም 15,000 ብር ነው፣ 30,000 ብር አምጪ እያለ ያሰቃያታል። እና እባካችሁ ተመከሩ ተመከሩ ነው የምለው። ሌላው ስለ ስደተኞች ብዙ ነገር እየተወራ ነው። ሚዲያ ሁሉ ስለ ስደተኞች ያወራል። እኔ ትላንትና ሆነ ቪዲዮ ያልሰራሁት በቃ 120,000 ህዝብ አለ፣ የገባው ግን 430 ሰው ነው። ሌሎችስ ጨርሰው ሲገቡ ነው እኔ ደስታዬን የምገልጽላችሁ እና ደስታችሁን በቅጡ አድርጉት እንዳይረሱብን ወገኖቻችን። አሁንም እስር ቤት ውስጥ ስቃይ ውስጥ ነው ያሉት። እባካችሁ።